ለኢንቨስትመንት ፕሮጀክቶች ፈቃድ ሲሰጥ በአካባቢ ላይ ያደርሱ የሚችሉት ተጽዕኖ መቀነስ የሚችሉበት አሰራር እየተጠና መሆኑን የሰበታ ከተማ ኢንቨስትመንት ጽሕፈት ቤት ገለጸ። በአግሮ ኢንዱስትሪው ዘርፍ የተሰማራው ኢትዮ ሃይላንድ ፍሎራና በማኑፋክቸሪንግ ዘርፍ የተሰማራው ካፒታል ሲሚንቶ በሰበታ ዙሪያ የአካባቢ ተጽዕኖ በመቀነስ ረገድ ተጠቃሾች ናቸው ነው የተባለው። ዝርዝሩን ያዘጋጀው አበራ ቡልቻ ነው። አዲስ ሕይወት ተስፋዬ ናት የምታቀርበው።
ኢትዮ ሃይላንድ ፍሎራ በሰበታ ከተማ 1997 ዓ.ም 20 ሄክታር መሬት ወስዶ በአግሮ ኢንዱስትሪ ዘርፍ የተሰማራ የኢንቨስትመንት ፕሮጀክት ነው። በግንባታ ወቅት ለ1000 ያህል ዜጎች ጊዜያዊ የስራ ዕድል ፈጥሮ የነበረው ኢትዮ ሃይላንድ ፍሎራ በአሁኑ ወቅት 450 ቋሚ ሰራተኞች አሉት። 80 በመቶዎቹም ሴቶች መሆናቸውን የእርሻው ምክትል ስራ አስኪያጅ ወይዘሮ እመቤት ተስፋዬ ገልጸዋል። የአበባ እርሻ ጠንቅ የሆነውና spider mite የተባለውን በሽታ ለመከላከል ፕሮጀክቱ ይጠቀምበት የነበረውን የኬሚካል ርጭት 60% መቀነሱንም ምክትል ስራ አስኪያጇ ገልጸዋል።
እርሻ ላይ እንደ መሰማራታችን ያሉት ምርቶች በተለያየ ጊዜ በተለያዩ በሽታዎች ሊጠቁ ይችላሉ። ለዚህም ጸረ ተባይና ጸረ ነፍሳት መድኃኒቶች በየጊዜው ሊረጩ ይችላሉ እንደየአስፈላጊነቱ። ከዚህ በተጨማሪ ግን ይሄ እርሻ አተኩሮ የሚሰራበት የኬሚካል አጠቃቀሙን ለመቀነስ integrated pest management የሚባል system አለ። ይሄ integrated pest management ማለት biological control method ነው። ሌሎች ነፍሳቶችን እነዚህ ነፍሳቶች ላይ በማድረግ እርስ በርሳቸው እየተባሉ እነዛን የማጥፋት ነው።
በሰበታ ዙሪያ የአካባቢ ብክለትን በመቀነስ ምሳሌ እየሆነ ያለው ሌላው ፕሮጀክት ደግሞ የ200 ሚሊዮን ብር ኢንቨስትመንት የሆነው ካፒታል ሲሚንቶ ነው። ካፒታል ሲሚንቶ እጅግ ዘመናዊ ቴክኖሎጂን በመጠቀም ብክለትን ከመቀነሱም በላይ በምርት ሂደት እየወጣ አካባቢውን ይበክል የነበረውን ብናኝ ሰብስቦ ወደ ምርት የሚቀይር ፋብሪካ ነው። 6 የብናኝ መሰብሰቢያ ቋቶችም አሉት። ፋብሪካው የወፍጮ ቋት ግለትና ከዚያ የሚፈጠረውን የውስጥ ሙቀት ለመቀነስ የሚጠቀመውን ውሃ መልሶ መላልሶ ስለሚጠቀም ከፋብሪካው የሚወጣ ፍሳሽም የለም። በ150 ኢትዮጵያውያንና በ40 ቻይናውያን ባለሙያዎች እየተንቀሳቀሰ ያለው ካፒታል ሲሚንቶ ከሚያገኘው ትርፍና ከሚፈጥረው የስራ ዕድል ባለፈ ወደ ኢትዮጵያ ያመጣው ቴክኖሎጂ እንደሚያረካው የፋብሪካው ኃላፊዎች ይናገራሉ።
咱们的这个整个生产线的建设，基本上都是一种全封闭式的，包括从原材 料进厂开始，这材料都要进厂里边，就 防止它的灰尘往外。
የእኛ ፋብሪካ በጣም ዘመናዊ ነው። እንደ ሲሚንቶ ፋብሪካ ብናኝ የለውም። የድምጽ ብክለትም እንዲሁ። እኛ ወደ ኢትዮጵያ ያመጣነውና የምናለማበት እዚሁ ትተን የምንሄደውን ቴክኖሎጂ።
የሰበታ ከተማ ኢንቨስትመንት ጽሕፈት ቤት ኃላፊ አቶ አበበ ለሚሳ በበኩላቸው ማንኛውም የኢንቨስትመንት ፕሮጀክት ፈቃድ ከማግኘቱ በፊት የአካባቢ ተጽዕኖ ጥናት ትኩረት የሚሰጠው መሆኑን አስረድተዋል።
አንደኛ treatment plant እንዲጠቀሙ ያው ምክር ይሰጣቸዋል። ሁለተኛ ደግሞ biological method በሆነ መንገድ ተረፈ ምርታቸውን እንዲያስወግዱ ነው የሚደረገው። ይሄንን ያላደረጉ ባለሀብቶች ድርጅታቸው እስከ መታሸግ ድረስ ይደርሳል ማለት ነው።
በሰበታ ከተማና አካባቢው 7.5 ቢሊየን ብር ያስመዘገቡ 642 ባለሀብቶች በተለያዩ የስራ ዘርፎች በመሰማራት ከ20 ሺህ በላይ ለሚሆኑ ዜጎች የስራ እድል እየፈጠሩ ናቸው።